ይህን ቻናል እንደ አዲስ subscribe ላደረጋችሁ በሙሉ ኒና እባላለሁኝ። የዛሬው ቪዲዮ ከሌላው ቪዲዮ ትንሽ ለየት ይላል። እንደውም ይህን ቪዲዮ YouTuber ከመሆኔ በፊት፣ ማለት እንደዚህ ቪዲዮ ከመስራት በፊት ራሱ መስራት የነበረብኝ ቪዲዮ ነው እና መናገር የምፈልገው ትክክለኛው የሰውነት ቅርጽ የትኛው ነው ወይም ደግሞ ቆንጆ የሰውነት አቋም ወይ ቁመና የሚባለው የትኛው ነው የሚለው ነገር ነው። አሁን ስለ ክብደት መጨመር ስለ ክብደት መቀነስም ለማውራት መጀመሪያ ይሄንን ማወቅ አስፈላጊ መስሎ ተሰምቶኛል። አሁን ይመስለኛል እኛ አገር ላይ በተለይ አረብ ሀገር ያለን ልጆች ላይ እንዲሁም ይሄ ነገር ቀስ ቀስ እያለ ነው የመጣው። እኔ አስታውሳለሁ እንዴት እንደመጣም ማለት ነው። ቀስ ቀስ እያለ ነው የመጣው። ይሄንን በመጥፎ ጎኑ እንዳትመለከቱት። እኔ ቀጭንም ሰው በጣም ነው የምወደው፣ ወፍራምም ሰው በጣም ነው የምወደው፣ እጅግ በጣም ወፍራምም ሰው በጣም ነው የምወደው፣ እጅግ በጣም ቀጭንም ሰው በጣም ነው የምወደው። ምክንያቱም የዚህ ሰውነት ባለቤት እነሱ ናቸው። ስለዚህ እዚህ ጋር ቀጭን ስለተኮነ የሚነገር ነገር የለም፣ ወፍራም ስለተኮነ የሚነገር ነገር የለም። ግን አሁን የዚህ ቪዲዮ አላማው ሁላችንም በደንብ አድርገን እንድናስብበት ትኩረት እንድንሰጠው ነው። እኔ ክብደት ለመጨመር ክብደት ለመቀነስ ተብሎ ቪዲዮ ከመሰራቱ በፊትም እንደውም ይሄንን ነበረ ነው መስራት የምፈልገው ወይ ደግሞ ቢሰራ ደስ የሚለኝ ወይ ደግሞ ቢታወቅ ደስ የሚለኝ። ምክንያቱም ሁላችንም የሴት ልጅ የሰውነት ቅርጽ ወይም የሴት ልጅ አቋም እንደዚህ አንድ የሚወሰን አይነት ነገር አይደለም። ይሄን ደግሞ ኒና የምትናገሪ ውሸት ነው ካላችሁ አይደለም፣ እራሳችሁን እራሳችሁ። ምክንያቱም እኔ ሌላን ሰው በመልክ ትንሽ ልቀራረብ እችላለሁ እንጂ በሰውነት ቅርጽ ልቀራረብ አልችልም። ወይ ደግሞ ባለኝ ክብደት ሌላን ሰው ልመስል አልችልም። እናንተም እንደዛ ናችሁ። አሁን አታውቁም እያልኳችሁ አይደለም። ይሄ እናንተ አታውቁም አልገባችሁም እያልኳችሁ አይደለም። ግን መለስ ብለን ራሳችንን ሰውነታችንን እናዳምጠው። ስለከሳን ጤናማ አይደለንም ወይ? አቅም አንሶናል ወይ? አሁን አቅም አንሶናል የሚሉ ልጆች comment ላይ አንብቤያለሁ። አቅም አንሶናል ወይ? አቅም ያነሰብን ምክንያት ለምንድን ነው? ስለወፈርንስ ጤናማ አይደለም ወይ? ሰው የሚያከናውነውን እያከናወንን አይደለም ወይ? ወፍራም ብቻ ስለሆንን እኔ አሁን ኒና ወፍራም ስለሆንሽ እንደዚህ ማድረግ አትችይም ብሎ የሚለኝ ሰው የለም። ምክንያቱም ያንን የሚያውቀው ያንን ነገር አለማድረግ ስችልና ሲያቅተኝ ብቻ ነው ብዬ አስባለሁኝ። ስለዚህ አገራችንም ላይ አሁን እየተከሰተ ያለው ይሄ ነው። ሁሉም ሰው ልክ እንደ ኪም ኬ መሆን አለባችሁ፣ 8 ቁጥር መሆን አለባችሁ አይነት ነገር ነው። እኛ ባለንበት ነገር ደስተኛ ሳንሆን ሌላን ሰው ለመምሰል እየጣርን ያለ ነው ማለት እኮ ነው። እኔ ጤነኛ እስከሆንኩ ድረስ እኔ አሁን ስለ ራሴ እኔ እያልኩኝ የማወራበት ዋና ዓላማ ይሄ ሁሉም ሰው በቃ ሁሉም ሰው ራሱን እንዲያይ፣ እኛ ጤነኞች ነን ወይ? እኛ ማከናወን እንችላለን ወይ? እኛ ማድረግ እንችላለን ወይ? እዛ ላይ ነው ትኩረት መስጠት ያለብን። እውነት ነው ቦርጭ መቀነስ እንፈልጋለን፣ ግን ቦርጭ መቀነስ የምንፈልገው ለማን ብለን ነው? ጓደኛችን ደስ እንዲለው፣ ባላችን ደስ እንዲለው ነው ወይስ ጤነኛ ስላልሆንን ነው? እንጂ እንደው እንትና ቅርጿ ስለሚያምር እንደ እንትና ለመሆን ተብሎ የሚቀነስ ወይ የሚደረግ ነገር ጥሩ አይደለም። ምክንያቱም በቃ ሌላን ሰው እየመሰላችሁ ነው። ልክ ሜካፕ እንደመቀባት በሉት፣ የሆነ አንድ አይነት ነገር በሉት። እና እኔ ብቻ ምንም በቃ ያልገባኝና ያልተረዳሁት ነገር ይሄ ነው። የሆነ ሰው ስለወፈረው በጣም ወፍረሻል፣ ለጤንነትሽ በጣም ያሳስባል። እኔ በዛ አሁን ባለኝ ነገር ደስተኛ ነኝ። እኔ አሁን ደስተኛ ነኝ። እንደዚህ አሁን እንደዚህ እኔ ራሴን ያገኘሁት ከብዙ ስቃይ በኋላ ነው። ሰዎች ባለማወቅ የሚሰጡት comment፣ የሚሰጡት ቅንነት የተሞላበት comment እና ቅንነት ያልተሞላበት comment። ጓደኛ አለች፣ ኢትዮጵያ አይደለችም፣ ግን ልጅቷ ወፍራም ነች፣ በጣም ወፍራም ነች፣ በጣም ረጅም ነች፣ plus size እንደሚባለው አይነት ነች። እና ሴትየዋ አሰሪዋ ምንድን ነው ያለቻት? ታስፈራራለች ነው ያለቻት። አስባችሁታል? ታስፈራራለች። ይሄ ለምን? በቃ ረጅም ስለሆነች እና በሰውነቷ ልክ ሙሉ ወፍራም ስለሆነች። እች ልጅ የወፈረችበት በቂ የሆነ የራሱ የሆነ ምክንያት አላት። ግን በቃ እንዲህ ታይቶ ብቻ እንደዚህ እንደዚህ እንዲህ ብቻ ታይቶ በቃ እንደዚህ ነው ብሎ አስተያየት መስጠት ማለት ነው። ያለ መፍትሄ የሚሰጥ አስተያየት እንደኔ ማለት ነው። ያለ መፍትሄ የሚሰጥ አስተያየት ሰውን ይጎዳል። ሳናውቀው መፍትሄ ለማንፈይደው ነገር የምንናገረው ንግግር ሌላውን ሰው ይጎዳል። ማንም ሰው ቢሆን ጤነኛ መሆን ይፈልጋል። በተመቻቸ የህይወት የኑሮ ዘዴ ልበለው lifestyle ውስጥ ማለፍ ይፈልጋል። Production አይደለንም ወይ የሆነች ታዋቂ ሞዴል አይደለንም። እኛ እኛ ነን። ኒና ኒና ናት። እዛ ጋር ቁጭ ብላ አሁን የምትመለከተኝ ቪዲዮ ነው። እሷ ቆንጆ ናት እና ሁላችንም ቆንጆ ነን። ማንነታችንን እንውደደው፣ ሰውነታችንን እንውደደው፣ ቦርጫችንን ራሱ እንውደደው። እንደውም እንደ ቦርጭ ደስ የሚል ነገር እኮ የለም አንዳንዴ። እና ፈታ ብዬ ነው እየነገርኳችሁ ያለሁት። ቀጭንም ከሆንን ቅጥነታችንን እንውደደው። ምክንያቱም እጅግ በጣም ወፍራም የሆኑ ሰዎች መቅጠን ይፈልጋሉ። እጅግ በጣም ቀጭን የሆኑ ሰዎች መወፈር ይፈልጋሉ። መካከለኛ የሆኑ ሰዎች ደግሞ አንድ step የሆነ ነገር መቀየር ይፈልጋሉ። ስለዚህ እናንተ እናንተ ናችሁ፣ እኔ እኔ ነኝ፣ ሌላም ሰው ሌላ ሰው ነው። ስለዚህ ማንነታችንን እንውደደው፣ ያለንን ነገር እንውደደው፣ እናክብረው እና ሁሉ ነገር ይስተካከላል ብዬ አስባለሁ። የሚባለው የሰውነት ቅርጽ ወይ ደግሞ የሰውነት አይነት የኔ የእናንተ ነው። እናቶቻችንን ማየት አለብን፣ ሌሎች ሰዎችን ማየት አለብን፣ አካባቢያችንን ማየት አለብን እንጂ እንደው ዛሬ ላይ አብዛኛውን ሰው እንዴት ነው ዓለም የተስማማበትን አይነት የሞዴሎች ወይ ደግሞ እነዚህ አክተሮች ወይ ደግሞ የሌላ ነገር ሊሆን አይገባም። ይሄንን በእርግጠኝነት የምነግራችሁ የመዝናኛው ኢንዱስትሪ ነው እኛ ላይ ተጽዕኖ የፈጠረው ብዬ ስለማስብ ነው እንጂ እዚህ ጋር ሞዴሎችንም ያላቸውን ነገር እየተቃወምኩ አይደለም። ምክንያቱም ሞዴሎች ከዚህ ከሚያምረው ቅርጻቸው ጀርባ ወይ ደግሞ ከስራቸው ጀርባ ብዙ የሚሰሩት በጎ ነገር ስላለ፣ የፊልም አክተሮችም እንደዛ እና እነሱን እየተቃወምኩ አይደለም። ይሄ ፍጹም እነሱን የመቃወም አይነት ነገር ሳይሆን እነሱም በእርግጠኝነት ይሄንን ያውቁታል። ባለን የሰውነት አይነት ወይም በክብደታችንም ሆነ በቅጥነታችን ደስተኛ እንድንሆን ነው የሚነግሩት እና በራስ መተማመንን እንድናዳብር ነው የሚናገሩት እንጂ የሚታየው መልካችንን ወይም ደግሞ የሰውነታችንን ቅርጽ አይነት ነው ብዬ አላስብም። እና እህቶቼ እናንተ የምትነግሩኝ አስተያየት ካለ፣ እንደዚህ እኛም እንደዚህ ነው የሚሰማን ብላችሁ እናንተ መጨመር የምትፈልጉት ነገር ካለ ሁሉንም comment ላይ ጻፉልኝ። ምክንያቱም እንደዚህ ግልጽ ግልጹን እየተነጋገርን ነው የሚቀጥለውን ጉዟችንን አብረን ማድረግ የምንችለው። ማንም ሰው ስለ ሰውነቱ፣ ስለ ማንነቱ፣ ስለ መልኩ ጥሩ ስሜት ሳይሰማው የሚቀጥለውን መሄድ አይችልም። እኔ እንደዛ ነው የማስበው። እኔ አሁን ማንም ምንም ቢለኝ እኔ ምንም አይሰማኝም። ምክንያቱም በቃ ለመድኩ። ሰው የፈለገ፣ እኔ እናንተን እየተናገርኩ አይደለም፣ ግን የፈለገ በቃ ከበረዶ የነጻን እንኳን ብንሆን የሆነ ንቅጣ ነገር አያጣብንም። ስለዚህ ማንነታችንና ራሳችንን ወደን ነው መኖር ያለብን። ስለዚህ ብንወፍርም ብንቀጥንም ረጅም ብንሆን ብናጥርም የትኛውም አይነት አጋጣሚ ይፈጠር ይህ የኛ ማንነትን ነውና መቀበል መቻል አለብን ብዬ ነው የማስበው።
የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከማገኛችሁ ደህና ሁኑ። መልካም ጊዜ ይሁንላችሁ።